እንዲህ አይነት ብሽሽቆት መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተክርስቲያኒቷ ጋር በጣም የተያያዘ ነው።
ሰላም ቤተሰቦቼ፣ እንደምን አላችሁልን? እንግዲህ ሸዋፈራው ደሳለኝ ይቅርታ ጠይቋል። ይቅርታውን ሁላችንም በተሰማን ስሜት ያክል ነው የምንተረጉመው። ነገር ግን ይቅርታ ጠይቋል። ይሄን ይቅርታ ደግሞ ያመጣው የአንድነትና በጋራ ያሳየነው ጽናትና አቋም። ስለዚህ በዚህ challenge ላይ ተሳትፋችሁ ይሄን ይቅርታ ያስመጣችሁ ኦርቶዶክሳውያን በሙሉ ማለት ነው ለእናንተ ትልቅ ክብር አለኝ። Share ያደረጋችሁ፣ copy link ያደረጋችሁ፣ repost ያደረጋችሁ፣ የእኛም ቪዲዮ የተቀባበላችሁ፣ በፌስቡክ በቲክቶክ አብራችሁን ከዚህ ትግል ጋር የነበራችሁ በሙሉ እመብርሃን ታክብርልን፣ የቤተ ክርስቲያን አምላክ ይጠብቅልን። ሌላ ምን የምለው ነገር የለም። እንግዲህ እንደሰማችሁት ሸዋፈራው ቅድስት ቤተ ክርስቲያንን በምን ልክ እንደሚያከብራትና እንደሚወዳት ተናግሯል። ሸዋፈራው የምር የእውነትህን ከሆነ፣ ቤተ ክርስቲያን በዚህ ልክ ውለታ ከዋለችልህ፣ የሰንበት ትምህርት ቤት ፍሬ ከሆንክ፣ መጽሐፍ ቅዱስን የተቀበልከው ከቤተ ክርስቲያን ከሆነ ይሄ ከልብ ከእውነት ነው። ምክንያቱም ይሄ ቪዲዮ ለብዙ ዘመናት ለትውልድ ትውልድ የሚተላለፍ ሐቅና እውነት ስለሆነ በዚህ ልክ ቤተ ክርስቲያንን ካከበርካት ውለቷን ማትረሳ በመሆን ከልብ እናመሰግናለን። በዚህች 5 ዓመት ውስጥ እችን ቤተ ክርስቲያን ያልተሳደበ ነቢይ፣ ያላንጓጠጠ ፓስተር ማግኘት ከባድ። ልክ እንዳንተ ሚዲያ ሲሰጣቸው እናት ቤተ ክርስቲያን፣ ቅዱስ ቤተ ክርስቲያን፣ ተዋህዶ እያሉ ይናገራሉ። ነገር ግን ተመልሰው ግን ወደ ትፋታቸው የሚመለሱ ብዙ ፓስተሮችና ሐዋርያት አይተናል። ለምሳሌ
ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ የተሰራችበት ድርና ማግ የሆንሽው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክብር አጥርሽ ሲነካ ዝም በማለቴ ይቅርታ ጠይቃለሁ ብዬ።
Months later.
ይህ ታምረ ማርያም እንደዚህ ይላል። ታምረ ማርያም ገጽ 29 መቅድም ነው እንደዚህ የሚለው፣ እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሮ ጣዖት አምላኪነት፣ ይህ ጣዖት አምላኪነት ነው።
እውነትና ሐቁ ይሄ ነው። አንተ ግን የቤተ ክርስቲያን ውለታና እናትነቷን አክብረ በዚህ ልክ ከተቀበልክ ከአንተ ጋር የሚያጋጨን ነገር ምንም የለም። በቃ እኛ ቤተ ክርስቲያን አትንኩብን ነው፣ ሌላ ነገር የለብንም። ግጭታችን ቀዩ መስመራችንን ሃይማኖታችንንና ማዕተባችንን እስካልተነካብን ድረስ እኛ ማንም ጋር አንደርስም፣ ማንም ጋር አንደርስም። ስለዚህ የገባህን እውነት ስበክ፣ አገኘሁት ያልከውን ጌታ ተናገር፣ በፈለከው ኃይልና ስልጣን ስበክ። ነገር ግን የሰውን ሃይማኖት አክብር። በተረፈ ልለው የምችለው ነገር ብዙዎች ልባቸው ቅር ብሏቸዋል። አሁንም ትንሽ ይቅርታ የተደበሰበሰች የሆነ dramatic ነገር ያላት ትመስላለች። እሷን ለማስተካከል ሞክር። አርቲስት ሸዋፈራው ደሳለኝ መበሻሸቅ የማትወድ ከሆነ፣ የሰዎችን ሃይማኖትና እምነት የምታከብር ከሆነ የምር አንድ ጥያቄ ላንተ አለኝ። አንተ አሁን ሄደህ የምታመልክበት church ውስጥ አንተን የወንጌል መረዳት ላይ አደረሱኝ ያልካቸው፣ ወንጌል ሰበኩኝ ያልካቸው፣ ወደ ብርሃንና ወደ ጌታ ኢየሱስ አቀረቡኝ ያልካቸው የቀድሞ የቤተ ክርስቲያን አገልጋይ የነበሩ አሁን ግን ከቤተ ክርስቲያን ኮብልለው የወጡ ሰዎች 24 ሰዓት ኦርቶዶክስን ሲዘልፉ የእኛን ሃይማኖት ሲያንቋሽሹ የሚውሉ ናቸውና ይሄ ነገር clash አያደርግብህም ወይ? እነሱንስ አትመክርም ወይ? አትናገርም ወይ? ብሽሽቁ ይቅርባችሁ አትላቸውም ወይ? ለአንተ የቀረበ ጥያቄ ነው። ነገሩን በዚህ ቋጭተነዋል። ኦርቶዶክሳውያን ባለማተቦች መብርሃን ምስክሬ ነው። በእናንተ በጣም ኮርቻለሁ። አያችሁ፣ በጋራ ስንቆም አንድ ስንሆን እንዲህ አይነት ውጤት ማምጣት እንችላለን።
ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ። ይኸውላችሁ እግዚአብሔርን አውቀዋለሁና የእግዚአብሔር ልጅ መሆን ይለያያል አይደለም? እግዚአብሔርን እኮ ብዙ ሰዎች ያውቁታል። የእግዚአብሔር ልጆች መሆናችን የኛ ልዩነት። ኢየሱስን ብዙዎች ያውቁታል። ኢየሱስ ላይ መደረባቸው ነው ከኛ ልዩነቱ። ያ የምንወደው አዕማድ የተባለው ጴጥሮስ ክዶ ነበር እኮ፣ ወድቆ ነበር እኮ፣ ገሸሽ ብሎ ነበር እኮ።
አረ የሚያንገሸግሽ ነገር ያንገሽግሽ ገሸሽ። ለማንኛውም ይህን ኮሜዲ ሰውዬ ከመናገሬ በፊት account ችግር ውስጥ ሆኖና ይህን ቪዲዮ copy link፣ repost፣ share እያደረጋችሁ ለብዙሃን እንዲዳረስ አድርጉልኝ። Comment ላይ የፈለጋችሁትን ጻፉ። አሁን ያወራኸውን ቋንቋ ተርጉም ብለህ ተተረጉመዋለህ። እግዚአብሔር ጋር የምትነጋገርበት ቋንቋ ነው። ኧረ ተው ሸዋፈራው እባክህ። እኔ ደግሞ የወንዶች ጉዳይ ቁጥር 3 እየተሰራ መስሎኝ እኮ። አማድ የተባለው ጴጥሮስ ስትል አማድ የተባለው ቴዎድሮስ የወንዶች ጉዳይ ቀጮት ወጣቶች ትለኛለህ ብዬ እየጠበኩ ነው። ጎበዝ ወጣቶች፣ ወይ ጉድ! ከኛ የሚለዩት ሌላ በመደረባቸው ነው። እኛ ደርበን አይደለም እኮ፣ እኛ በኃጢአት የጨቀየነው ኃጢአተኞች በደለኞች ነን። ገብቷል። ስለዚህ እኛ ወደ መላእክት፣ ወደ ጻድቃን፣ ወደ ሰማዕታት፣ ወደ ፈጣሪያችን እንዲያማልዱን እንለምናቸዋለን። እንዲያማልዱን ገብቶ ካልመለ እንዲያማልዱን። ይሄ መደረብ አይደለም። እኛ እመቤታችንን አማላጃችን እምንለው እመ አምላክን እመ አዶናይን ከልጇ እንድታስታርቀን እንድታማልደን ነው። በዛ በሰርግ ቤት በቀና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃውን ወደ ወይን ሲቀይር የእናቱ የእመቤታችን የድንግል ማርያም የአማላጃችን ድርሻ ምን ነበር? ምንስ አለችው? መልሱን ለእናንተ በጥቂቱ ምልጃ ማለት ያ ነው። ስለዚህ እንድታማልደን ከልጇ እንድታስታርቀን እሷን እንለምናታለን። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በተሰጣቸው ቃል ኪዳንና ጸጋ መሰረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሕረት በእነሱ ላይ አድሮ እኛን እንዲፈውሰን እነሱን እንለምናለን። እምንድነው በሱ ስም ስለሆነ ተግባባን። እኛ ጻድቃን፣ ሰማዕታት፣ መላእክትን እናከብራለን እንጂ አናመልክም። በኢየሱስም ላይ አንደርብም። አይደለም እነሱ፣ አንተ ተራው ኃጢአተኛው ገና አሁን በቅርቡ የጠነጠጥከው ሰውዬ አንተ ጋር አዳራሽ ውስጥ የሚመጡት ሰዎች የጌታ ሰው ጸልይልን ተጨንቄያለሁ ይሉ የለ እንዴ? አንተን እና በኢየሱስ ላይ የደረቡብህ አይደል? አመለኩ። ተው ሸዋፈራው፣ ተው ተው፣ አርፈ ድራማን ስራ። አንተ ኬሻ ጦር የመሰልክ ሰውዬ የማታውቀውን ነገር አታውቀው እንጂ። ለነገሩ እዚህም አዳራሽ ድራማ ነው እናንተ ጋርም ከዚህ የበለጠ ድራማ የለም። ከዚህ የበለጠ ኮሜዲ ድራማ የለም። ሳላ ባራራዛታቻን ከምፓራታ ኧረ እኔ የምናገራለሁ ልሳን ያማል እንዴ?